ሰላም ጤና ይስጥልን። የተወደዳችሁ የጎ ቴሌቪዥን አድማጭ ተመልካቾቻችን እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። መንግስት የኢትዮ ቴሌኮምን 35% ድርሻ ሽያጭ እቅድ ማጠፉን፣ ኢትዮጵያና ኤርትራ በዓለማችን ዝቅተኛ ሰላም ካለባቸው ሀገራት ተርታ መመደባቸውንና በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል መባሉን እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ኢትዮጵያና ኤርትራ በዓለማችን ዝቅተኛ ሰላም ካለባቸው ሀገራት ተርታ ተመደቡ። በዓለም ዙሪያ ካሉ ሀገራት ከሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱ የዓለም ሀገራት የሰላም ሁኔታ ዝርዝር አመልክቷል። የአውሮፓውያኑ 2025 Global Peace Index በዓለም ዙሪያ ያሉ የ163 ሀገራትን የሰላም ሁኔታ በገመገመበት ሪፖርቱ ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝሩ ግርጌ ላይ ተቀምጠዋል ብሏል። ኢትዮጵያ ከ163 ሀገራት 25ቱን በመቅደም 138ኛ ደረጃ ላይ ስትገኝ ኤርትራ ደግሞ ከኢትዮጵያ ከፍ ብላ 132ኛ ደረጃ ላይ ተቀምጣለች ተብሏል። በተጨማሪም በዚህ የሰላም ሁኔታ ግምገማ ውስጥ የተካተቱ 44 የአፍሪካ ሀገራት መካከል ኢትዮጵያ 36ኛ ስትሆን ኤርትራ ደግሞ 32ኛ ደረጃን ይዛለች ተብሏል። በዚህም በግምገማው ከተካተቱ አገራት መካከል ኢትዮጵያና ኤርትራ በ2025 ዓለም አቀፍ የሰላም ዝርዝር ውስጥ ዝቅተኛ ሰላም ካለባቸው አገራት ተርታ ውስጥ ተካተዋል ብሏል። የዓለም አገራትን የሰላም ሁኔታ የሚያሳየውን መዘርዘር ያዘጋጀው የኢኮኖሚና ሰላም ተቋም አይፒ አይስላንድን በዓለም ሰላም የሰፈነባት ሀገር በማለት ተቀዳሚ አድርጓታል። የዓለም የሰላም መዘርዘር የዓለም አገራትን ሰላም 23 አመልካቾችን ተጠቅሞ የአገራትን የጸጥታና የመረጋጋት ሁኔታ ይመዝናል ብሏል። ይህ የሀገራት የሰላም ሁኔታ ደረጃ የሚወጣው ሀገራቱ ካላቸው ማህበራዊ ደህንነት፣ ካለባቸው የሀገር ውስጥና የውጭ ግጭትና ከሚያካሂዱት ወታደራዊ ግንባታ አንጻር ነው ተብሏል። የ2025 የዓለም የሰላም መዘርዘር ሪፖርት በኢትዮጵያና በኤርትራ ሰላም ላይ የታዩ ጉልህ ፈተናዎችን አስቀምጧል። በ2020 መገባደጃ ላይ በተጠቀሰው የሰሜን ኢትዮጵያ ጦርነት በተለይም በትግራይ ክልል ውስጥ በተከሰተው ጦርነት የተነሳ በሀገሪቱ ውስጥ ያለው ሰላም ማሽቆልቆሉን ሪፖርቱ አስታውሷል። ይህ ግጭት እንደ ኦሮሚያና አማራ ባሉ አካባቢዎች ከተከሰቱ አለመረጋጋቶች ጋር ተደምሮ ለጅምላ መፈናቀል፣ ሰብአዊ ቀውሶችና መጠነ ሰፊ የጸጥታ ችግር አስከትሏል። ይህም የሀገሪቱን መረጋጋትና ሰላም በእጅጉ ጎድቶታል ተብሏል። ከትጥቅ ግጭቶች ባሻገር የኢትዮጵያ ፖለቲካ አለመረጋጋት ለሰላም ደረጃዋ ዝቅተኛ መሆን አጽንዖት ያደረገ ወሳኝ ጉዳይ መሆኑን በሪፖርቱ ላይ ተጠቅሷል። ግጭቱን ለመፍታት የተኩስ አቁምና ድርድርን ጨምሮ ሌሎች የተደረጉ ጥረቶች ደካማና ያልተጠናቀቁ መሆናቸውንም በሪፖርቱ ላይ ተመላክቷል። የኢትዮጵያ መንግስት በሰላማዊ ድርድር ላይ መጠነኛ መሻሻል ቢያሳይም የውስጥ ልዩነቶችን በመቆጣጠር በየአካባቢው ያሉ ግጭቶችን መፍታትና ዘላቂ መረጋጋትን ማረጋገጥ ባለመቻሉ ሀገሪቱ ለከፍተኛ የግጭት ስጋት እንድትጋለጥ እያደረጋት ነው ሲልም አስፍሯል። በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል ተባለ። በትግራይ ክልል መቀሌ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸሙ እገታዎች፣ ዝርፊያና ምክንያቱ ያልታወቁ የሰዎች ደብዛ የመጥፋትና መሰወር ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎቹ ተናግረዋል። በቅርቡ አቶ ፊሊሞን ገብረ ሕይወት የተባሉ የካሜራ ባለሙያና የፊላሪ ፕሮዳክሽን ባለቤት ከጠፉ ከሳምንት በላይ የሆናቸው ሲሆን እስካሁን የት እንደደረሱ አልታወቀም ተብሏል። የአቶ ፊሊሞን ባለቤት ወይዘሮ ገነት እዝራ ለአዲስ ስታንዳርድ እንደተናገሩት ለመጨረሻ ጊዜ የባለቤታቸውን ድምጽ የሰሙት እሁድ ነሐሴ 11 ቀን 2017 ዓመተ ምህረት ምሽት ላይ በባጃጅ ውስጥ ቤቱ እየገባ በነበረበት ሰዓት ላይ ነው። ወደ ቤት እየመጣሁ ነው አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም። በኋላ ላይ ስልኩ ጠፋ ሲሉ ስለ ሁኔታው አስረድተዋል። መሰል ክስተቶች በመቀለ ከተማ ከቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎቹ ይገልጻሉ። የ30 ዓመቱ ግርማይ ሀብቴ ከጦርነቱ በኋላ በፕሪቶሪያው ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የተሰጣቸው ኃይሎች ሰላምና ጸጥታን ከማረጋገጥ ይልቅ በውስጥ የስልጣን ሹክሹክታ ውስጥ ገብተዋል በማለት ሁኔታውን ፍጹም ውድቀት ሲሉ ገልጸውታል። የፌዴራል ዋና ኦዲተር በቅርቡ ባወጣው ሪፖርት መሰረት በመንግስት ፕሮጀክት ላይ ከ17 ቢሊዮን ብር በላይ መባከኑን አመልክቷል። ሪፖርቱ እንደሚያሳየው በመንገድ ግንባታና በዩኒቨርሲቲ ፕሮጀክት ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑን ጠቁሟል። ከ180 በላይ የመንገድ ፕሮጀክቶች ከመጀመሪያው በጀታቸው በተጨማሪ ከ13.26 ቢሊዮን ብር በላይ ተጨማሪ ወጪ አስከትለዋል። ይህም ከ75% በላይ የሚሆኑት ፕሮጀክቶቹ ከፍተኛ የሆነ ተጨማሪ ወጪ እንደደረሰባቸው ያሳያል።
ብለዋል። የፕላንና ልማት ሚኒስቴር ባለስልጣናት ለዚህ ችግር እንደ ምክንያት የካሳ ክፍያና የመሬት ወሰን ችግሮችን፣ የጸጥታ ሁኔታዎችን፣ የፋይናንስ ፍሰት መጓተትን፣ የዋጋ ግሽበትንና የውጭ ምንዛሬ እጥረትን ጠቅሰው አብራርተዋል። በተያያዘ ዜና አፍሪካ በሙስና ምክንያት በየዓመቱ ከ580 ቢሊዮን ዶላር ታጣለች ሲል የአፍሪካ ልማት ባንክ ገለጸ። የአፍሪካ ልማት ባንክ አፍሪካ በየዓመቱ ከ580 ቢሊዮን ዶላር በላይ በሙስናና በህገወጥ የገንዘብ ዝውውር እንደምታጣ አስታውቋል። የባንኩ ፕሬዝዳንት ዶክተር አኪንዊሚ አዲሲና እንደገለጹት ይህ ከፍተኛ የገንዘብ ብክነት የሀገሪቱን የኢኮኖሚ እድገት እያሽቆለቆለ ከመሆኑም በላይ ወደ 2 ትሪሊዮን ዶላር የሚጠጋውን የዕዳ ጫና ይበልጥ እያባባሰ ነው ብለዋል። ፕሬዝዳንቱ ሁኔታውን ውሃ የሚፈስበትን ባልዲ መሙላት ሲሉ ገልጸውታል። ይህም አፍሪካ ሀብት ማፍራት አለመቻሏን ያመለክታል ብለዋል። በአፍሪካ ልማት ባንክ ግምት መሰረት አፍሪካ በየቀኑ ከ1.6 ቢሊዮን ዶላር በላይ በህገወጥ የገንዘብ ፍሰት፣ በትልልቅ ኩባንያዎች የትርፍ መሸጋገሪያና በሙስና ምክንያት እንደምታጣ ጠቁመዋል። በአማራ ክልል የተለያዩ አካባቢዎች በጥቁር ገበያ የአንድ ኩንታል ማዳበሪያ ዋጋ ወደ 14 ሺህ ብር ማሻቀቡ ተገለጸ። በሰሜን ጎጃም ዞን የመራዊ ከተማ ዞን አስተዳደሮች የህብረት ስራ ማህበራት ለአንድ አርሶ አደር የወሰኑትን አንድ ኩንታል ማዳበሪያ ብቻ መሆኑንና እነሱንም ማግኘት ከባድ እንደሆነባቸው ገልጸዋል። በህብረት ስራ ማህበራቱ የሚሰሩ ግለሰቦችም ከባለ ሀብቶች ጋር በመመሳጠር ከመጋዘኖች ማዳበሪያ ለጥቁር ገበያ ሽያጭ እንደሚያወጡም አርሶ አደሮቹ ጠቁመዋል። በምስራቅ ጎጃም ዞንም ማዳበሪያ በባለ ሀብቶች እጅ ገብቷል ተብሏል። በተያያዘ ዜናም የአማራ ክልል ፋይናንስ ቢሮ የወረዳና የከተማ አስተዳደሮች ለጤና ባለሙያዎች የትርፍ ሰዓት ክፍያ በጀት መያዝ ግዴታቸው መሆኑን አስታውቀዋል። ቢሮው አንዳንድ ወረዳዎችንና የከተማ አስተዳደሮችን የጤና ባለሙያዎችን የትርፍ ሰዓት ክፍያ እንደ ግዴታ እንደማይቆጥሩትና ክፍያ ሲፈጽሙም በተቆራረጠ ሁኔታ እንደሚከፍሉ በመግለጽ ጤና ቢሮ በደብዳቤ በመጠየቁ እንደሆነም ተገልጿል። የጤና ባለሙያዎች ጥያቄ በማህበራዊ ትስስር ገጹ የሚያስተባብረው ቡድኑን የሌሎችን ክልላዊ መንግስትም የአማራን ክልላዊ መንግስትን ፈለግ እንዲከተሉ መጠየቁ ተገልጿል። የጤና ባለሙያዎችን ጥያቄ በማህበራዊ ትስስር ገጹ የሚያስተባብረው ቡድኑ የሌሎችን ክልላዊ መንግስታትም የአማራ ክልላዊ መንግስትን ፈለግ እንዲከተሉ መጠየቁ ተገልጿል። መንግስት የኢትዮ ቴሌኮምን 35% ድርሻ ሽያጭ እቅድ ማጠፉ ተገለጸ። መንግስት በማክሮ ኢኮኖሚ ሪፎርሙ መሰረት የኢትዮ ቴሌኮምን 35% ድርሻ ለውጭ ኩባንያዎች ለመሸጥ ማቀዱ የሚታወስ ሲሆን አሁን ግን እቅዱ ማጠፉ ተገልጿል። ሪፖርተር ምንጮቼ ነገሩኝ ብሎ እንዳስነበበው መንግስት ለውጭ ባለሀብቶች ለመሸጥ ያሰበው እቅድ በቅርብ ዓመታት ተግባራዊ አይደረግም ብሏል። በቀጣይ የኩባንያውን ተጨማሪ ድርሻ ለመሸጥ በመጀመሪያ የሀገር ውስጥ ባለሀብቶች የተሸጠውን ድርሻ ምን ያህል ያዋጣል የሚለው መታየት እንደሚኖርበት፣ በአሁኑ ወቅት ተጨማሪ ድርሻ ለውጭም ሆነ ለሀገር ውስጥ ባለሀብቶች የመሸጥ እቅድ እንደሌለና በቅርብ ጊዜ ውስጥም እንደማይኖር አስታውቀዋል። ግዕዝ በአማራ ክልል ባሉ አንደኛና መካከለኛ ደረጃ ትምህርት ቤቶች በ2018 ዓመተ ምህረት እንዲሰጥ ተወስኗል። የውሳኔው ደብዳቤውን የአማራ ክልል ትምህርት ቢሮ ለዞኑና ለከተማ አስተዳደሮች ልኳል ተብሏል። ግዕዝ ከነፊደሉ ከየት እንደተገኘና የማነስ ቋንቋ እንደሆነ ለማወቅ ቀደምት አባቶችንና የዓለም ሊቃውንታን በጥረታቸው ያስቀመጡት ማስረጃ ለአሁኑ ትውልድ መማሪያና የጥናት መደራደሪያ መሰረት ነውና ማጤን ያስፈልጋል ብለዋል። ከ50 ሺህ በላይ ተማሪዎችን አስተምሮ በማስመረቅ ለቁም ነገር ያበቃው ኩዊንስ ኮሌጅ ለ25ኛ ጊዜ በአዲስ አበባ ዩኒቨርሲቲ ተማሪዎቹን አስመርቋል። ጥራት ያለውን ሰፊ የትምህርት አማራጭን ለህብረተሰቡ በማቅረብ ብቁ ዜጎችን ማፍራት፣ ፍላጎትን መሰረት ያደረገ ማህበራዊ አገልግሎትን መስጠትና ችግር ፈቺ የሆኑ የጥናትና ምርምር ስራዎችን በማከናወን የሀገራችንን ማህበራዊና ኢኮኖሚያዊ እድገት በማሳለጥ የሚታወቀው ኩዊንስ ኮሌጅ ለ25ኛ ጊዜ በአዲስ አበባ ዩኒቨርሲቲ ተማሪዎቹን በድምቀት አስመርቋል። ኩዊንስ ኮሌጅ ከ27 ዓመታት በላይ ማህበረሰቡን እያገለገለ የሚገኝ ከፍተኛ የትምህርት ተቋም ሲሆን ኮሌጁ በተለይም ከ10 ዓመታት ወዲህ አገልግሎቱን ለህብረተሰቡ ተደራሽ በማድረግ የካምፓስ ቁጥሩን በማሳደግ በቴክኒክና ሙያ ትምህርት ዘርፍ በዲግሪ እንዲሁም በድህረ ምረቃ ፕሮግራም በተለያዩ የትምህርት ዘርፎች በቀን በማታ እንዲሁም በርቀት የትምህርት መርሃ ግብሮች በማስተማር ይታወቃል። ኩዊንስ ኮሌጅ በተለያዩ አካባቢ የሚኖረው ማህበረሰብ በዝቅተኛ ክፍያ ተጠቃሚ በማድረግ እንዲሁም ገቢያቸው ዝቅተኛ ለሆኑና በተለያዩ የመንግስትና የግል ተቋማት ለሚሰሩ ሰራተኞች የህብረተሰብ ክፍሎች ቅናሽ ዋጋ በማድረግ፣ የክፍያ ቅናሽ በማድረግ ብሎም ሙሉ በሙሉ ነጻ የትምህርት እድል በማመቻቸት ህብረተሰቡን በሚገባ በማገልገል ላይ ይገኛል ተብሏል።
የግብጽ የውጭ ጉዳይ ሚኒስተር ባደር አብድላቲ ግብጽ ዓለም አቀፍ ሕግን በሚጥስ መልኩ በምስራቃዊ ናይል ተፋሰስ ላይ የሚደረጉ የተናጥል እርምጃዎችን እንደማትቀበል ሰሞኑን ከሱዳን፣ ከደቡብ ሱዳንና ኬንያ፣ ኡጋንዳ፣ ጅቡቲና ሶማሊያ የውጭ ጉዳይ ሚኒስተሮች ጋር ባደረገቻቸው የተናጥል ስልክ ውይይቶች ማስታወቃቸውን የሀገሪቱ የዜና ምንጮች ዘግበዋል። አብደላቲ የናይል ወንዝ የውሃ ደህንነት ለሀገራቸው ሕዝብ የህልውና ጥያቄ መሆኑንና ለጋራ ወንዞች አጠቃቀም ሁሉም ሀገራት ዓለም አቀፍ ሕጎችን ማክበራቸው አስፈላጊ መሆኑን ማሳሰባቸውን ዘገባዎቹ ጠቅሰዋል። ድንበር ተሻጋሪ በሆኑ ወንዞች ዙሪያ የተፋሰሱ አገራት በጋራ የሚደራደሩበት መርህ በተፋሰሱ አገራት መግባባት ላይ የተመሰረተና የጋራ ተጠቃሚነትን የሚያረጋግጥ መሆኑን እንደሚገባውም አብደላቲ ገልጸዋል ተብሏል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን።